ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ፣ የአመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። የዛሬ ርዕሳችንም በ constructive mentorship ላይ ነው። እሱም ምንድን ነው? በዲን ጉዳይ ላይ በውጭ ሀገር የሚገኙ elite ኦች፣ ባለሙያዎችና አክቲቪስቶች constructive mentorship ለኡማው ሁለንተናዊ እድገትና ለፍትህ እንዲሁም ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና ምንድን ነው እንግዲህ ያው መቼም በሀገር ጉዳይ ላይ፣ በወገን ጉዳይ ላይ፣ በማህበረሰብ ጉዳይ እንዲሁም ደግሞ በዲን ጉዳይ ላይ፣ በኡማው ጉዳይ ላይ በጣም ብዙ ሰዎች በያሉበት ሆነው አስተዋጽኦ ያደርጋሉ። እና የዛሬው እንግዲህ በተለያየ መልኩ ነው constructive mentorship ሳቀርብላችሁ የቆየሁት። እና ዛሬ የማቀርብላችሁ በተለይ ትኩረት አድርጌ የማቀርብላችሁ በውጭ ሀገር የሚገኙ ወገኖቻችን ማለት ነው። እና በተለይ ደግሞ የዛሬውን specific ባረገው ከዲን ጉዳይ ጋር በተያያዘ ነው። እና አሁን የምጠራላችሁ ሰዎች በአጠቃላይ በሀገር ጉዳይ፣ በወገን ጉዳይ፣ በማህበረሰብ አጠቃላይ ጉዳይ ላይ ሁሉ ብዙ አስተዋጽኦ ያላቸው ሰዎች ናቸው። እና አሁን እኔ ግን ያው በዲን ጉዳይ ላይ ስለሆነ ዛሬ አርስቴ ከዲን ጋር በተያያዘ ያሉትን ሁኔታዎች ነው የምነግራችሁ ማለት ነው። እና ምንድነው እኔ አሁን constructive mentorship ብዬ ስላችሁ ያው constructive ናቸው ብዬ ውጭ ሀገር ሆነውም አስተዋጽኦ ምን ያህል እያደረጉ እንዳሉ በሀገራቸው ለሚሰራ የዲን ጉዳይ፣ በሀገራቸው ባለ የዲን ጉዳይ ላይ አስተዋጽኦ ያላቸው ማለት ነው። እና ሁላችንም ከነሱ ልንማርባቸው የሚገባ ማለት ነው። እንግዲህ constructive mentorship ብዬ ሳቀርብላችሁ በቃ በእኔ ምልከታ በጣም ብዙ ስራ እየሰሩ መሆናቸውን የማውቃቸው ማለት ነው። እንግዲህ ከማውቃቸው በሚዲያም ከሰማሁት ሊሆን ይችላል፣ ወይም በአንዳንድ ጉዳዮች ካየሁት ሊሆን፣ ከተከታተልኩት ሊሆን ይችላል። እና ከዛ ያየሁትን እና እንግዲህ ደግሞ mentor ናቸው ብዬ ሳቀርብ ያው ሁላችንም ልንማርባቸው የሚገቡን ሰዎች የውጭ ሀገር ሙስሊም ወንድሞቻችን እና እህቶቻችን የሚለውን ነው የሚያሳየን ማለት ነው የዛሬ ዝግጅቴ። እና በውጭ ሀገር የሚኖሩ ዜጎች በእኛ ሀገር ብቻ ሳይሆን ያው በትውልድ ሀገራቸውን ማልማት፣ ለትውልድ ሀገራቸው አስተዋጽኦ ማድረግ ያው በጣም ከፍተኛ ጠቀሜታ እንዳለው በተለያዩ አገሮች ተሞክሮ እየታየበት ነው። በጣም በብዙ የዓለማችን ሀገሮች ላይ ማለት ነው። ይሄ በተለምዶ ዲያስፖራ የምንለው ማለት ነው። እና ከሀገሩ ውጭ ሄዶ የሚኖረው የማህበረሰብ ክፍል ምንም ቢሆን ያው የተወለደበትን ያደገበትን ማህበረሰብ ክፍል አገሩን፣ ወገኑን ማስታወሱ ያው አይቀሬ ነገር ነው፣ የማይቀር ነገር ነው። እና ይሄ እንደ ሀገር ደግሞ ተሞክሮ ብንወስድ ለምሳሌ አሁን የደቡብ ኮሪያ እና የግብፅን እድገት ስንመለከተው ማለት ነው። አሁን ደቡብ ኮሪያ በጣም ያው እንደምናውቀው ነው ምን ያህል ወደፊት በቴክኖሎጂውም በኢኮኖሚውም በትምህርትም በእውቀትም እንደተሻሻለች። እና አንዱ ዋና ዋና ከሆኗት መነሻ ነገሮች ውስጥ አንዱ ምንድን ነው? ያው በውጭ ሀገር ሂዶ የሚሰሩት ዜጎች የሚያደርጉት የልማት አስተዋጽኦና ኢንቨስትመንት በጣም ከፍተኛ ሚና ነበረው። ግብጾችም እንደዚሁ ይታወቃል። በተለይ በመካከለኛው ምስራቅ ውስጥ በጣም ከፍተኛ ቦታ ነው ያላቸው። በጣም በብዙ ሀገሮች ላይ ይሰራሉ እና ሀገራቸው ላይ invest ያደርጋሉ። Not only in Middle East ማለት ነው፣ መካከለኛው ምስራቅ ላይ ብቻ ሳይሆን ያው ግብፃውያን በአውሮፓም በአሜሪካም ውስጥ በጣም ከፍተኛ የሆነ ተሳትፎ አላቸው። እና ለአንድ ሀገር እድገት በውጭ ሀገር የሚገኙ ዜጎችም የሚያደርጉት አስተዋጽኦ በጣም ከፍተኛ ቦታ አለው። እና ከዚህ አንጻር ነው እኛም ደግሞ ያው constructive mentorship ብለን ያው በውጭ ሀገር የሚገኙ ወገኖቻችንን ሚና constructive mentorship ነው ብለን የምናነሳው ማለት ነው። ደቡብ ኮሪያዎች ደግሞ ሰፊ ስራ፣ ሰፊ የልማት ስራ የሰሩት በውጭ ሀገር ሄደው የሰሩት ማለት ነው። ትውልደ ኮሪያውያን ማለት ነው። በሳኡዲ ነው አብዛኛውን የስራቸውን የሰሩትና ሀገራቸውን የሚያለሙበት ሁኔታ እየተፈጠረው ማለት ነው። እና የኛ ሀገር ችግሩ ምንድን ነው?
ያው በእኛም ሀገር ብዙ ሰዎች ያው አስተዋጽኦ እያደረጉ ነው መቼም በዚህ ጉዳይ፣ ግን በራሳቸው ተነሳሽነትና የቻሉትን ያህል ማለት ነው። የሚደግፍ ፖሊሲ ሳይኖርላቸው፣ የሚደግፍ ይሄ ኃላፊነት ወስዶ እንደ ሀገር የሚያንቀሳቅስ ክፍል ሳይኖር ግን በራሳቸው ተነሳሽነት የሚችሉትን አማራጭ ሁሉ እየተጠቀሙ ዜጎች በህገ ወጥም ጭምር እየሄዱ በጣም ከፍተኛ ጉዳት ላይ እየወደቁ ሁሉ አስተዋጽኦ ለማድረግ ተጣጥረዋል ዜጎች። እኔ አሁን መቼም የሳኡዲ ስለ ውጭ ሀገር ሁኔታ ስናነሳ በሳኡዲ የሚገኙ ወገኖቻችን ያሉበትን ሁኔታ ሳናነሳው የምናልፈው አይደለም። አላህ ይድረስላቸው፣ ሁር አላህ ያውጣቸው እዚህ ካሉበት ችግር፣ ከዚህ እስር ቤት ሁር አላህ ያውጣቸው። ለሀገራቸው በሰላም ለመግባት አላህ ያብቃቸው። ቀኑን ቅርብ አላህ ያርግላቸው። እንደገናም ደግሞ እዛው ደግሞ ለመመለስ ready ያልሆኑትን ደግሞ አማን አላህ ያርጋቸው። ያለ ስጋት በሰላም ተረጋግተው የሚኖርበትን ሁኔታ አላህ ይስጣቸው። አሁንም እና አላህ ይድረስላቸው። በጣም የሚያሳዝን ሁኔታ ነው የተከሰተው እና ሰው እየተጣጣረ ነው፣ ግን የሚደግፍ ፖሊሲ ባለመኖሩ ምክንያት ይሄ ሁሉ ሰው ለችግር ሊዳረግ በቅቷል ማለት ነው። እና ከተለያዩ አገሮች እኮ ከተለያዩ አገሮች ነው የሚሄደው። አሁን ደቡብ ኮሪያውያን ለምሳሌ የመጀመሪያ መነሻቸው ሳኡዲ የነበራቸው ሚና ነው እና ሳኡዲ የነበራቸው ሚና ነው። እንደውም ከዚህ ከፖሊሲ ጋር ተያይዞ በንጉሱ ጊዜ እኔ ትዝ የሚለኝ ነገር በንጉሱ ጊዜ የተጻፈ አንድ ተንታኝ ምን አለ ሲባል ነው የሰማሁት። እኔ እንደውም እኮ ወጣት ነኝ፣ ግን በጣም ተከታታይ ነበርኩ። ይገርማችኋል። እንደው ሬዲዮ ነው ዜና ሲመጣ የያዝኩትን ስራ ሁሉ ቁጭ አድርጌ ሄጄ ከሚሰሙ ውስጥ ነበርኩ። በቃ እንግዲህ መቼም እንትን የሆነው ማለት ነው እንግዲህ እና ከሌላው ቤተሰብ በተለየ ሁኔታ እንደዛ ነበርኩኝ። እና ምንድን ነው ትንተና ሲሰጡ እነዚህ ጀርመን ሬዲዮ ላይ ምናምን ትዝ የሚለኝ በጣም ትንተና ይሰጥ ነበረ። እና አንድ ጊዜ ትንተና ሲሰጥ ምንድን ነው የተባለው? ስለ ፔትሮ ዶላር ሲናገሩ ፔትሮ ዶላር ዓለምን በሙሉ ሲያጥለቀልቅ፣ አንድ ተንታኝ ነው የኢኮኖሚ ተንታኝ ሲተነትን ማለት ነው። እና ፔትሮ ዶላር ዓለምን በሙሉ ሲያጥለቀልቅ አጠገቡ ያለችውን ኢትዮጵያን ግን አካሏት ያልፋል ይላል። ይሄ ምንድነው? ለምንድን ነው የሚያካልለው? የሀገራችን ፖሊሲ ማለት ነው። በወቅቱ የነበረው ከንጉሱ ጀምሮ 40 ዓመት የቆየው ፖሊሲ ከጎራባች አገሮች ጋር በሰላም የመኖርና የአገርን ልማት መሰረት አድርጎ የመሄድ፣ የአገሩንና የሚመሩትን ሕዝብ ኑሮ መሻሻል መሰረት ያደረገ ሳይሆን አላማቸው ሌላ አይነት አላማ ስለነበረ የሀገራቸው ሕዝብ ጉዳይ secondary ነገር፣ እንዲሁ secondary መሆኑ እኮ የተወሰነ ነገር ይደረጋል ለሕዝብ፣ ግን ያ ባለመሆኑ ምክንያት ሀገራችን በጣም ወደኋላ ልትቀርና ከሌላው ሀገር በጣም ወደኋላ ልትቀር ችላለች ማለት ነው እንጂ እሳቸው በነበራቸው ዲፕሎማሲ ንጉሱ ቢሰሩበት ኖሮ፣ ምክንያቱም አሁን ሌሎችን በፊት ያሉትን አልወቅስም ለምሳሌ፣ ምክንያቱም በወቅታቸው ሁኔታ ነው። ንጉሱ ግን ከነዚህ ከታላላቅ መሪዎች ጋራ፣ ዲሞክራሲን ከሚያራምዱ መሪዎች ጋራ፣ የኢኮኖሚ አማካሪዎች የነበሯቸው በጣም ከፍተኛ ከሆኑ ይሄ ዘመን ያመጣውን ነገር ሁሉ ሊያመጡ ሊያስገኙ የሚችሉ አማካሪዎች ጋራ እና መሪዎች ጋራ ግንኙነት የነበራቸው በመሆኑ ማድረግ የሚችሉትን ነው ሳያደርጉ የቀሩት ብዬ ስለማስብ ነው። የሌሎቹ ወቅቱም ዘመኑም ያንን የሚፈቅድ ላይሆን ይችላል እና ግን ይሄ በመሆኑ ሀገራችን በውጭ ሀገር ከሚገኘው ለምን አሁን በተለይ globalization እንደዚህ እየሆነ ሲመጣ ተጠቃሚ መሆን የሚገባትን ነገር ሁሉ ሀገራችን ተጠቃሚ አልሆነችም እና ምንድን ነው በሚገባው መጠን እያደገ ስላልመጣ ማለት ነው። ይሄ ግንኙነት የኢኮኖሚ ትስስር በተለይ ከኢኮኖሚ ጋር ከልማት ጋር የተያያዘው ትስስር ባለመኖሩ በጣም ዘመናትን የሚፈጅ ነገር ሊሆን ችሏል ማለት ነው። እና አሁንም ድረስ ይኸው በወገኖቻችን ላይ በጣም ችግር እያመጣ ያለ ነገር ነው። እና ይሄ ስለሆነ ይሄ በውጭ ሀገር የሚሰሩ ወገኖቻችን የሚገኙ ወገኖቻችን ሁኔታም በጣም ትኩረት ሊያገኝ የሚገባው ነገር ነው። እኔ አሁን የውጭ ሀገር የሚገኙ ሰዎች ግን በዚህም ሁሉ አመቺ ፖሊሲም ባይኖረን ግን ይሄንን ሁሉ ተቋቁሞ ለወገን፣ ለሀገራችን፣ ለዲናችን፣ ለኡማው፣ በአጠቃላይ ለማህበረሰቡ ጥሩ አስተዋጽኦ እያደረጉ ያሉ ሰዎች ናቸው። በእርግጥ የዛሬው ከዲን ጉዳይ ጋር በተያያዘ ነው የማቀርብላችሁ ማለት ነው። በውጭ ሀገር የሚገኙ ወገኖቻችን እና ደግሞ like ምልክቷን መጫን እንዳትረሳ፣ እንተዋወሳት። እንዲሁም ደግሞ share ማድረግ እንተዋወስ። Comment ደግሞ እንድታሰፍሩልኝ ትብብራችሁን እጠብቃለሁ። Comment ኡ ያው ሁሌም እንደምላችሁ የኔን ሀሳብ በመጋራት ብቻ አይደለም፣ የመሰላችሁን ሀሳብ እንድታሰፍሩልኝ ነው የምጠብቀው። እንዲሁም ደግሞ subscribe ማድረግ እንተዋወስ። ምናልባት subscribe ያላረጋችሁ ካላችሁ፣ አዲስም የመጣችሁ ካላችሁ ደግሞ እንኳን ደህና መጣችሁ። ሁላችሁም ታዳሚዎቼ፣ ዘውትር ተከታታዮቼ ሁሉ እንኳን ደህና መጣችሁልኝ። ስለተገኛችሁ በጣም ደስ ብሎኛል። እና subscribe አርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ፣ ምክንያቱም አዳዲስ ዝግጅት ሲወጣ ቶሎ እንዲደርሳችሁ ማለት ነው። እና ደግሞ እስከ ዝግጅቱ ፍጻሜ ድረስ አብረን እንቆይ እላለሁኝ። ዘወትር ተከታታዮቼም እንድትሆኑ ግብዣዬ ነው ሁላችሁንም። እና ደግሞ እንደተለመደው ትንሽ ለመተዋወስ ያህል የባለፈው የቅርብ ጊዜ ዝግጅቴን ብንተዋወስ ማለት ነው። ወይ ባለፈው ርዕስ ያው constructive mentorship ብዬ በተለይ የባለሙያ አስተምሮትን፣ የአንድ ባለሙያ አስተምሮትን መሰረት በማድረግ ማለት ነው። በዚህ በሀገራችን የውሳኔ አሰጣጥ ጉዳይ ላይ በህግ አውጪው፣ በህግ አስፈጻሚው፣ በህግ ተርጓሚ በሚባሉት በሀገራችን በአጠቃላይ ውሳኔ በሚሰጥባቸው፣ በየደረጃው ውሳኔ በሚሰጥባቸው ጉዳይ ላይ ያው የሙስሊሙ ማህበረሰብ ተሳትፎ ያው እንደሚጠበቀው ያህል ወይንም እንደ ብዛታችን የሚመጣጠን አይደለም። የሚመጣጠን በአንድ ጊዜ የሚጠበቅ ነገር አይደለም፣ የሚቀራረብም አይደለም። እና at least ያንን ለማድረግ በሚያስችል መንገድ ላይ ባለሙያ የሰጠውን አስተያየት፣ ይሄ ምንድን ነው? የእምነት ስብጥር አስፈላጊነት እንደው በ mutual understanding ብቻ ሳይሆን በፖሊሲ ደረጃ ተቀርጾ በተለይ ተቀራራቢ የሆነ ተሳትፎ እስከሚገኝበት ጊዜ ድረስ የእምነት ስብጥርን ልክ እንደ ሌላው አይነት አስተዋጽኦ consider እንደሚደረገው የእምነት ስብጥርም እንዲኖር የሚያስችል ፖሊሲ እንዲቀረጽ ወይም system እንዲዘረጋ መደረጉ አስፈላጊነቱን የባለሙያ አስተምሮት ጠቅሼ ነው የነገርኳችሁ ማለት ነው። እና ይሄ በየጊዜው እኔ በተከታታይ የምለው ነገር ነው። ግን እኔ ሳቀርብላችሁ ይሄንን ነገር አላለም የራሴ ሀሳብ ነው እና ከአንዳንድ ሀገሮች ደግሞ ያው የማየው ነገር አለ። ግን ምን ያህል political correctness ኡስ ምን ያህል ነው የሚለውን ነገር ሳይ ደግሞ አሁን ይሄ ወንድማችን አቡበከር አህመድ ማለት ነው፣ የ political science ባለሙያ ነው እና በባለሙያ አገላለጽ professional በሆነ መልኩ ይሄንን ሀሳብ የሚደግፍ ነገር ስላስተማረ እሱን ነው ለእኔ አሁን አብዛኞቹን የማቀርብላችሁ ነገሮች ያው በአብዛኛው ሀሳባቸውን የምጋራቸው ነገር ማለት ነው። እና አሁን የእሱን ይሄንን ሀሳብ በጣም ሀሳቡን የምጋራውና በአመተ ሰላም ቻናል ደግሞ promote ማድረግ የሚፈልግ idea ስለሆነ ነው ያቀረብኩላችሁ ማለት ነው። እና ይሄም ማለት ያው የሌሎችም ሰዎች ሁሉ አሁን constructive mentorship ብዬ የማቀርባቸው ሰዎችን ሁሉ ሀሳባቸውን ሙሉ በሙሉ እጋራለሁ ማለት አይደለም። ነገር ግን አብዛኛውን ጥሩ ነገር ያላቸው እና ለሀገር የሚጠቅም ነገር አላቸው ብዬ የወሰድኩትን ነገር ላይ ነው እንግዲህ focus አድርጌ የማቀርብላችሁ ማለት ነው። እና እሱን ነው ባለፈው ያቀረብኩላችሁ፣ constructive mentorship ብዬ ያቀረብኩላችሁ አንድ ሰው እሱን ነው፣ ያው ወንድም አቡበከር አህመድን የእሱን አስተምሮት መሰረት በማድረግ ነው ሙሉ ዝግጅቱን ያቀረብኩላችሁ። እና ደግሞ ከዛ በፊት በነበረው ደግሞ እንደዚሁ constructive mentorship ላይ ያቀረብኩላችሁ አለ። ከዚሁ ከእምነት ስብጥር ጋራም ተያያዥነት ያለው ነገር ነው። በተለይ ከማን ጋር ነው? ከጅማው ልዑል አባቢያ፣ አባ ጆቢር፣ አባ ጂፋር፣ እሳቸውን ደግሞ በሁለት ዝግጅት ነው ያቀረብኩት። የመጀመሪያው ያው ስለ እሳቸው፣ ስለ ይዘቱ፣ እሳቸው ቃለ ምልልስ አድርገዋል። በሚንበር ቲቪ የህይወት ገጽ ላይ አድርገዋል እና ስለ ቃለ ምልልሱ ይዘት ነበር በመጀመሪያው ላይ። ሁለተኛው ደግሞ ከእሳቸው ልንማራቸው የሚገባን አንድ ነጥብ ብቻ አይደለም፣ በጣም ዘርፈ ብዙ ነው።
ከአባብያ የምንማረው። በጣም በህይወት experience ኣቸው በጣም ብዙ ልምድ ያላቸው ሰው ናቸው እና በጅማ አካባቢም ደግሞ ትልቅ value ሲገነቡ የቆዩ ናቸው። ከቤተሰቦቻቸው ጀምሮ ያው የሙስሊሙን community በሀገራችን የዚህ የሀገርን የማስተዳደር ተሳትፎ ላይ ምን ያህል ቦታ የነበራቸው እና ደግሞ በቃ ምን ያህል የሀገራችን ሙስሊም community እንደው ዛሬ እኛ የምንለው ሳይሆን ቀደም ሲልም በሀገራችን ምን ያህል መብቱንም አስጠብቆ ሀገር በማስተዳደር ምን ያህል ተቀባይነትም power ም የነበረው እንደነበር የሚያሳይ ነው ሁኔታው በአጠቃላይ ማለት ነው። እና ከሳቸው ከአባብያ በጣም ብዙ ነገር ነው የምንማረው። ስለዚህ የእሳቸውን አቅርቤ ያለሁኝ። እንዲሁም ደግሞ በዲን ጉዳይ ላይ አሁን ከአስተዳደር ጋር እንደገና ደግሞ በዲን ጉዳይ ላይ ደግሞ ያው ሁላችሁም እንደምታውቁት ነው፣ በሀጅ ቦታ ላይ ያለውን የሀገራችንን ይዞታ አስከብረው ለኡማው መገናኛ መገልገያ እንዲሆን ማድረግ የቻሉ፣ በደንብ manage እያደረጉ ያሉ ሰው ናቸው። በዚህም በአህለል ኸይር ስራም በሌሎችም ነገሮች ላይ ብቻ በጣም ብዙ ዘርፈ ብዙ የሆነ አስተዋጽኦ ነው ያላቸው። በአካባቢያቸው በጣም ተወዳጅነት ያላቸው ናቸው። እንዲሁም ደግሞ በተግባር ስናየው ደግሞ እኔ በራሴ እይታ ሳየው ማለት ነው፣ ጅማ አካባቢ እንደው ምንም እንደው የሙስሊሙ ጥሩ ባህሪ ቢሆንም በሁሉም የሀገራችን ክፍሎች ሰላማዊ ነው የሚለውን ነገር የሚያሳይ ቢሆንም ጅማ ደግሞ በተለይ ያለው አካሄድ ሰላሙም የልማቱ ጉዳይም አንዳንድ የምንሰማቸውም መልካም ተሞክሮዎች በአንጻራዊነት ሲታይ መልካም ተሞክሮዎች የሚታይበት አካባቢ ነው። እና ይሄ እንግዲህ ከአባ ጅማ ልዑል አባብያ አባ ጀቢር አባ ጅፋር ከቤተሰቦቻቸውም ጀምሮ አሁን በሳቸውም ወቅት ላይ ጥሩ እየተገነባ ያለ value መኖሩን ያሳየናል። ስለዚህ constructive mentorship ብዬ አቅርቤላችኋለሁ ማለት ነው እሳቸውን። ከእሳቸው በፊትም ደግሞ ያው ብዙዎች ናቸው። አሁን ሁሉን ልጠቅስ አይደለም፣ ግን ከወቅቱ ደግሞ አሁን ቅርብ ጊዜ ደግሞ ከዚህ ከአደባባዩ አጠቃቀም ጋራ ተያይዞ አንድ ወንድማችን አሁን constructive mentor ብዬ ከአሁን በፊት ያቀረብኩላችሁ የሰጠው ትንተና አለ። እሱንም በእግረ መንገዴ ላስታውሳችሁ ብዬ ነው። እና አደባባዩ አጠቃቀም ምን መሆን እንዳለበት የህዝብ የጋራ እንጂ የአንድ እምነት ተብሎ መያዝ እንደሌለበት እኔም ይሄንን የምጋራው በጣም የምጋራው ሀሳብ ነው። ይሄንን እንደሌለበት በጣም በጥሩ ሁኔታ ትንተና ሰጥቶ ራሱ ከአዲስ አበባ ሁኔታ ጋርም ኢፋት አካባቢ የነበሩት የሙስሊም ሱልጣኔቶች ከዚህ በቀጠናው ውስጥ ስለነበራቸው ተሳትፎ እንዲሁ በመኖር ብቻ ሳይሆን፣ indigenous ሆኖ መኖር ብቻ ሳይሆን power ም ጭምር የነበራቸው በአካባቢው የነበሩ ሙስሊሞች ማለት ነው። እና ያንን ሁሉ በጣም በሚገርም ሁኔታ ነው ወንድም አብዱል ጀሊል ሻሃሊ ካሳ ያቀረበው፣ በእውነት በጣም ደስ በሚል ሁኔታ። ስለዚህ እኔ ሁላችሁም እሱን ያቀረበው በእንትን ነው፣ በዛውያ ቲቪ ያው ወንድም ዲኖ አሊ እየጠየቀው ነው እየቀረበው። ያው ወንድም ዲኖ አሊም ከአሁን በፊት ባቀረብኩት constructive mentorship ውስጥ ያለ ነው። እና ይሄ ወንድማችን ወንድም አብዱል ጀሊል ሼህ አሊ ካሳ የሰጠውን ትንተና እንድትሰሙ አመላክታችኋለሁ ማለት ነው። እና አሁን እንግዲህ የቅርብ ጊዜ ስለሆነ ዘርፍ በጣም እኔ ከምላችሁ በቃ ገብታችሁ ብትሰሙት በጣም ደስ ይለኛል። እና እስካሁን በፊት ያቀረብኩላችሁ constructive mentorship ላይ እነዚህን ሰዎች ናቸው ማለት ነው። በዛሬ ደግሞ ያው ውጭ ሀገር ሆነው ደግሞ ያው በዲን ጉዳይ ላይ አስተዋጽኦ የሚያደርጉ ብዙ ሰዎች አሉ። ስለነሱ ነው የማቀርብላችሁ ማለት ነው። እና ያው ይሄ አሁን በዲን ጉዳይ ላይ ያዝኳቸው የተወሰኑ ናቸው። ደግሞ በአጠቃላይም በማህበረሰብ፣ በሀገር ጉዳይ ላይ፣ በተለያዩ ጉዳዮች ላይ፣ በቤተሰብ፣ በግል ጉዳያችን ላይ ሁሉ ያው በየጊዜው እያቀረብኩ ነው። እነሱን ሁሉ እንድትከታተሉ እጋብዛለሁ። እና የኛ በዲነል ኢስላም ውስጥ ያለን ሰዎች constructive mentorship የሚቀዳው ከዋናው መመሪያችን ከቁርአን ከሀዲስ ነው። እና ምንድን ነው ረሱል ሰለላሁ ዐለይሂ ወሰለም አተገባበሩን በምን መልኩ መተግበር እንዳለብን ስነ ምግባሩንም ሁሉንም ነገር አሳይተውናል ማለት ነው።
እና አሁን ከሳቸውም በኋላ የሚመጡ ዑለማዎቻችን፣ ሸሆቻችን፣ በየአቅራቢያችን ደግሞ ኢማሞቻችን፣ ኡስታዞቻችን አልሐምዱሊላህ ያስተምሩናል፣ አቅጣጫ ያሳዩናል ማለት ነው። እና ወደ ሀገራችን አሁን ወደ ሀገራችንም ይሁን በውጭ ሀገርም ይሁን ያው እስልምናችን በሁሉም ቦታ ነው፣ universal ነው እና ያው ከዲናችን የሚቀዳ ነው ማለት ነው። የኛ የ mentorship ምንጩ ማለት ነው። እና ከዚህ አንጻር አሁን በሀገራችን ያው መቼም ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ አሁን ባለው ሁኔታ ላይ በሀገራችን ሁኔታ ላይ ስናይ ደግሞ ያው ዑለማዎች ነው፣ ከዑለማዎች ነው የምንማረው ብያችኋለሁ። እና ለምሳሌ አሁን እኔ የሀገራችን የእስልምና ጉዳዮች ጠቅላይ ምክር ቤት አለ። በዛ በኩል ዋናው የዲኑን ጉዳይ የዲን ጉዳይ የዲን ስራ የሚተገበረው በዛ በኩል ነው። አሁን ደግሞ በአዋጅ ተቋቁሟል አልሐምዱሊላህ። እና ዋናው የሚመራው ደግሞ በተወዳጁ ዑለማ ሁላችንም በምናውቃቸው በተቀዳሚ ሙፍቲ ሼህ ዑመር እንድሪስ ነው። እና እሳቸው ለምሳሌ በአካል እሳቸውንም ባናገኝ እሳቸው የሚመድቡት ሰው አለ። ፈትዋ በመስጠትም ይሁን በኢማምነትም ይሁን በኡስታዝነትም ይሁን ያው የአቅጣጫ እየተቀበልን በአቅራቢያችን ከሚገኙ ሰዎቻችን አቅጣጫ በመውሰድ እንማራለን ማለት ነው። እና በውጭ ሀገር የሚገኙ ወገኖቻችንም እንደዚሁ በየአቅራቢያቸው ካሉ ኡስታዞቻቸው፣ ካሉ ሸሆች፣ ካሉ ዑለማዎች፣ ከኢማሞቻቸው በመማር ያው አስፈላጊውን የዲን ስራ ያከናውናሉ ማለት ነው። ያው ኃላፊነቱ የሁሉም ነው፣ የዑለማዎችም የኡስታዞችም፣ እንደዚሁ ደግሞ እንደኛ ደግሞ እውቀታችን አነስተኛ የሆን ሰዎች ደግሞ ያው በኡስታዞቻችን በኢማሞቻችን አማካይነት ትምህርት እየወሰድን የሚሰጡንን አቅጣጫ በመቀበልና ያው የዲናችንን አካሄድ በመከተል የምንተገብረው ይሆናል ማለት ነው። እና ይሄንን እንደ መግቢያ ብዬ ወደ ዛሬው constructive mentor ያው በውጭ ሀገር የሚገኙ ወደሚለው ሄዳለሁ ማለት ነው። እና እስቲ የዛሬውን constructive mentorship ፕሮግራሜን በጣም ተወዳጅ ከሆነችው ቦታ ልጀምር እና ከመካ ማለት ነው። አልሐምዱሊላህ ያው በመካ በመዲና የሚገኙ ብዙ ሀበሻ ወገኖቻችን፣ ሙስሊም ወገኖቻችን አሉ። እነዚህ ሰዎች በዲን ስራ ላይ በጣም ከፍተኛ አስተዋጽኦ ያላቸው ማለት ነው። እና በአስተምሮት በአማርኛም በአረብኛም በማስተማር ለእኛም ሀገር ሰው እዛውም ጭምር በጣም serve የሚያደርጉ ኡማውን የሚካድሙ በጣም ብዙ ሰዎች አሉ። እንዲሁም ደግሞ በመስጊድ ስራም ሀገራችን ላይ በጣም ብዙ መስጊድ የሚሰራው በአብዛኛው በመካከለኛው ምስራቅ በተለይም በመካ መዲና፣ በጅዳ፣ በሪያድ ያሉ ወገኖቻችን በማስተባበር የሚሰሩ ናቸው። አህለል ኸይር በማምጣትም ከፍተኛ የሆነ ዘካ ወደ ሀገራችንም እንዲመጣ፣ ሶደቃ እንዲደረግ፣ ሌሎችም ድጋፎች እንዲደረጉ ሁሉ በጣም ብዙ ስራ ይሰራል። እና በዚህ በጅዳ፣ በመካ፣ በመዲና እንዲሁም በሌሎችም መካከለኛው ምስራቅ ሀገሮች የሚገኙ ያው የሀገራችን ወገኖች ማለት ነው፣ ያው በውጭ ሀገር ሆነው በጣም ከፍተኛ ስራ በመስራት ላይ ይገኛሉ። እና አንዳንዶቹ እንደውም ያው ትላልቅ ጀማአ የሆኑ ብዙ አባላትም ያሏቸው ብዙ አስተዋጽኦ ያላቸው አሉ። አልፎ አልፎ ነው ሚዲያ ላይ የሚታዩት። በጀማአ ደረጃ ይሰራሉ። አንዳንዶችም ደግሞ በግልም ይሰራሉ። በግልም ከፍተኛ የሆነ የአህለል ኸይር ስራ የሚሰሩ የሚያገናኙ፣ እንዲሁም በሚዲያም ጭምር ደግሞ ከመካከለኛው ምስራቅ ሀገሮች ሆነው constructive የሆነ መልእክት የሚያስተላልፉ በዲን ጉዳይ ላይ በጣም ብዙዎች አሉ። እና ማሻ አላህ አልሐምዱሊላህ እነዚህን ወገኖቻችንን ላደንቅ እፈልጋለሁ። አላህ ይጠብቃቸው እና ሁላችንም በያለንበት አላህ ይጠብቀን። ሁሉንም constructive mentor ኦቻችን ሁሉንም እማውንም ሁሉ በአጠቃላይ አላህ ይጠብቅልን። ሀገራችንን ሰላም አላህ ያርግልን። ዓለማችንን ሰላም አላህ ያርግልን። ሁሉንም ነገር አላህ ያስተካክልልን። እና ደግሞ ሀጅና ኡምራን አላህ ይወፍቀን ኢንሻአላህ። መካን መጎብኘትን መዲናን መዘየርን ደግሞ አላህ ይወፍቀን ኢንሻአላህ።
እንግዲህ የዛሬው constructive mentorship ፕሮግራም ያው በውጭ ሀገር የሚገኙ ወገኖቻችን፣ constructive mentor የሆኑ ወገኖቻችንን የምናስታውስበት፣ የምናመሰግንበት ነው ኢንሻአላህ። እና ደግሞ ከነሱ ተሞክሮ ለመውሰድ አንዳንድ የተወሰኑ ነገሮችን ለማየት የምንሞክርበት ነው። እና ሁልጊዜም እንደምላችሁ ያው የእነሱን ስራ ሁሉንም ይቀርባል ማለት አይደለም፣ ግን እንደው ለመተዋወስ ያህል፣ ለማመስገን ያህል፣ ያን አድርገን ደግሞ እኛ ደግሞ ከነሱ መማር ያለብንን ነገር እንድንማርበት፣ ለምሳሌ በውጭ ሀገር ሆነን ያንን ነገር ለማድረግ እየቻልን ግን ባለመተዋወስ ብቻ ሳናደርግ የምንቀረው ልንኖር እንችላለን። You see፣ ስለዚህ አሁን ከነዚህ ሰዎች ግን እነዚህን ሰዎች mentor አድርገን እኛም ደግሞ በዛ ስራ ላይ የቻልነውን አላደ ተሰጥኦአችን ባለን ነገር ላይ፣ ዝንባሌ ባለን ነገር ላይ እንድንሰራበት ለመማማርና ለመተዋወስ ነው ማለት ነው። እና አሁን ዛሬ እንግዲህ አብዛኛው ውጭ ሀገር ያሉት አብዛኛውን ጊዜ ከድርጅት ጋር በተያያዘ ነው mentor ነታቸው፣ ድርጅትን በማቋቋም ጭምር ነው የሰሩት። አንዳንዶችም ግለሰቦችን ማቀርብላችሁ ይኖራሉ። እና የመጀመሪያው ያው በዲን ጉዳይ ላይ ውጭ ሀገር ያው ከሚታወቁት ውስጥ ያው ትልቅ ድርጅት ነው፣ ብዙዎቻችን የምናውቀው ነው። እሱም ማን ነው? በድር ኢንተርናሽናል ይባላል። እና በድር ኢንተርናሽናል ከመስራቾቹ ጀምሮ ያው ብዙ ሰዎች የሚሳተፉበት ነው። በጣም ብዙ የሚሳተፉበት ነው። ብዙ አስተዋጽኦ የሚደረግበት ነው። በሀገር ጉዳይ ላይ፣ በዲን ጉዳይ ላይ፣ በማህበረሰብ ጉዳይ ላይ፣ በኡማው ደግሞ በሙስሊሙ community ጉዳይ ላይ በውጭ ሀገር በሚገኘውም ሆነ እንደዚሁ ደግሞ በሀገራችንም ባለው ሁኔታ እንዲያው በአጠቃላይ በ global ደረጃ የሚሰራ ድርጅት ነው። እና እነዚህ ሰዎች ይህንን ድርጅት አቋቁመው አሁን ያለበት ደረጃ ላይ አድርሰው sustainable የሆነ ስራ እንዲኖር ያደረጉ ሰዎችን ሁሉ ማመስገን እፈልጋለሁ። እና በድር ኢንተርናሽናል ላይ አሁን የተወሰኑ ሰዎችን አይደለም የያዝኩት፣ በጣም ብዙ ሰዎች አሉ። እና ሁሉም ድርጅቶች ላይ የምጠራቸው ላይ ብዙ ሰዎች አሉ። ግን በድር ኢንተርናሽናል ላይ ያሉትን ሰዎችን ባልጠቅስም ግን ብዙ ሰዎች የሚሰሩ እንዳሉ አውቃለሁኝ። ለጊዜው ስማቸውን ስላልያዝኩኝ ብቻ ነው። እና በድር ኢንተርናሽናል ያሉ ሰዎች ለእኛ constructive mentor ናቸው ማለት ነው። እና ሌላ ደግሞ እዚች ላይ እንደ ማሳሰቢያ ጠቅሼው መሄድ የምፈልገው ምንድን ነው፣ አሁን constructive mentor ብዬ ሳቀርብ ማለት ነው፣ አሁን ከበድር ኢንተርናሽናል ወይም ከሌሎችም ጋር ተያይዞ በማቀርብበት ጊዜ ያው ምንድን ነው፣ አሁን እኔ ያየሁትን constructive mentor ነው፣ mentorship ነት ያለው ስራ ነው ይሄ ብዬ በማቅረብ ያንን የተሞክሮ እንድንወስድ እና እንድንማርበት እኛም ደግሞ እንድንተገብረው ነው እንጂ ይህን constructive mentor ብዬ የማቀርባቸውን ሰዎች በዚህ ዝግጅት የሚሆን በሌላም ብዙ ባቀረብኳቸው ዝግጅቶችም ሁሉ እነዛ ሰዎች የሚሉትን ሀሳብ ሁሉ እጋራለሁ ማለት አይደለም። በአመለካከት አንድ አይነት ነን ማለት አንድ አይነት ነኝ ማለት አይደለም። ከዛ ሁሉ ሰው ጋራ ግን ከነዛ ብዙዎቹ አሁን ከሚያቀርቡት ላይ ብዙውን ሀሳባቸውን ግን የምወስድላቸው፣ የተወሰነ ግን ደግሞ የጥያቄ የማቀርበው ወይም ማብራሪያ የምፈልግበት ነገር ሊኖረኝ ይችላል። ግን በብዙ ነገሮች ላይ ግን በጣም ምርጥ የሆነ ደግሞ ሀሳብ አላቸው ብዬ የወሰድኳቸውን ነው constructive mentor እያልኩ የማቀርብላችሁ ማለት ነው። ቀጥዬ የማቀርብላችሁ እንደነገርኳችሁ ያው በውጭ ሀገር ከሚገኙ ወገኖቻችን constructive mentor ናቸው ያልኳቸውን ሰዎች ነው። እና ከነሱም ውስጥ እንግዲህ እኔ በጣም constructive mentor ናቸው ብዬ ያደነኳቸውን ሰው ወይም ደግሞ በጣም በብዙ ዘርፈ ብዙ በሆኑ ነገሮች ላይ በጣም ብዙ ስራ በመስራት፣ ለረዥም ጊዜ በመስራት የሚታወቁ ሰው ናቸው። በጣም constructive mentor ማለት ነው። እሳቸውም ማን ናቸው? ሀጅ ነጅብ መሐመድ ይባላሉ። ሀጅ ነጅብ መሐመድ በዚህ በዩናይትድ ስቴትስ ዋሽንግተን ዲሲ ነው የሚገኙት። እና እሳቸው ያው በዋሽንግተንና አካባቢውም በጣም ብዙ ስራ የሚሰሩ ናቸው። ያው በመላው ዩናይትድ ስቴትስ ጋራ ያው communication ያላቸው እና በጣም ጥሩ ሙስሊሙን community በማስተባበር በጣም የሚታወቁ ሰው ናቸው። እንደ አጠቃላይ ደግሞ globally ም ነው የሚታወቁት። ያው global የሆነ ብዙ event ስለሚያካሂዱ በጣም ይታወቃሉ። በጣም የሚደነቅ ብዙ ስራ ነው ያላቸው ብቻ። እና እንደው ከስራዎቻቸው ውስጥ እንደው ላብነት ያህል የተወሰኑ ነገሮችን ብጠቃቀስ፣ አንደኛ የ First Hijrah Foundation ወይም ደግሞ Ethiopian Trust Fund የሚባለውን ድርጅት መስራች ናቸው። የኢትዮጵያ Muslim Community Organization ማለት ነው። ያንን መስርተው ያው መስጊዱንም ይካድማሉ። በዋሽንግተን ዲሲ የሚገኘውም በአብዛኛው አበሾችም ሌሎችም ወገኖች የሚጠቀሙበት የሆነውን መስጊድ በጣም ይካድማሉ። በድርጅቱ ዋና ስራ አስኪያጅ ናቸው እና ደግሞ በጣም ለረዥም ዓመት ነው የመሩት ማለት ነው። እና ይሄንን Ethiopian Trust Fund የሚለውን ድርጅት ያው founder ናቸው። እንደገና ደግሞ አሁንም ድረስ በዋና ስራ አስኪያጅነት እየሰሩ ያሉ ናቸው። እና ሙስሊሙን community በሚጠቅም ነገር ላይ፣ የሙስሊሙን community issue በአጠቃላይ፣ በመስጊዱ ክድሚያ፣ በቂርአት ጉዳዮች ላይ፣ በዲን አስተምሮት ላይ እና በተለይ ያው ከዲነል ኢስላም ጋር የተያያዘ በጣም constructive የሆነ ስራ እየሰሩ ያሉ ሰው ናቸው። እና ደግሞ በሌላ መልኩ ደግሞ በልማት ጉዳይ ላይ፣ አሁን በሀገር ጉዳይ ለልማት አንዳንድ ነገር ሲጠራ በጣም ቀድመው የሚገኙ ሰው ናቸው። በጣም ውጤታማ የሆነ ስራ አለ አይደለም፣ ውጤት ተኮር የሆነ ስራ የሚሰሩ ናቸው። እና ያው በዚህ በዩናይትድ ስቴትስ የሚገኙትን፣ በዓለም አንዳንዴም በ global ደረጃ፣ በዓለም አቀፍ ደረጃ የሚገኘውን ሙስሊም community በማስተባበር በሀገር ልማት ላይ ከፍተኛ፣ ያው በሀገራችን በዲንም ላይ የሚሰሩ ስራዎች ላይ ከፍተኛ አስተዋጽኦ ያላቸው ሰው ናቸው ማለት ነው። እንዲሁም ደግሞ በሰላም ጉዳዮች ላይ፣ ብቻ በሀገር concern ጉዳዮች ላይ እና በመሳሰሉት ላይ በጣም ብዙ አስተዋጽኦ ያላቸው ሰው ናቸው። ከዚህ ሁሉ ጋር ደግሞ አብሮ በመልካም ባህሪ፣ you see፣ በመልካም ባህሪያቸው ደግሞ ብዙ ሰው ሲያመሰግናቸው ሰማለሁ። እና እኔም ራሴ ያው በአካል አግኝቻቸዋለሁ አንድ ጊዜ ሄጄ እዛ መስጊድ። ያው በየጊዜውም ደግሞ ንግግራቸውን የሚያደርጉትን፣ በተለይ ንግግራቸው የሚያደርጉትን ነው የምሰማው። እዛ መስጊድ እንኳን ያው መቼም ብዙ ሰውም አለ። እኔ ግን አይቻቸዋለሁ ለማለት ያህል ነው እንጂ ብዙ ግንኙነት ኖሮኝ አይደለም፣ ወይም የቅርብ ትውውቅ ስላለኝ አይደለም። እና ግን anyhow ግን በጣም በአህለል ኸይር ስራም፣ በዲን ስራም፣ በሀገር ጉዳዮች ሁሉ በጣም ከፍተኛ አስተዋጽኦ ያላቸው ሰው ናቸው። እና እንዲህ አይነት ስራዎችን ደግሞ ማስቀጠል የሚችሉት፣ በተለይ እንደዚህ አሁን እሳቸው እንደመሩት ለረዥም ዓመት እያስቀጠሉ፣ ከአመት አመት እድገት እያሳዩ፣ ብዙ ሰዎችን እያሳተፉ መሄድ ማለት መልካም ባህሪን ይጠይቃል። አንድ ሰው ከሰዎች ጋር ያለው communication፣ the way he communicate ከሰው ጋር አለ አይደለም፣ ጥሩ ባህሪ፣ መልካም ባህሪ ከሌለ ይሄ ነገር መቀጠል አይችልም። እሺ፣ ምክንያቱም ሰዎች ይሸሻሉ። ሰዎችን የሚገዛቸው መልካም ባህሪ ነው። ሰዎች ከሰው ጋር ለመቀራረብ ትልቁ የሚገዛቸው ነገር መልካም ባህሪ ነው። እና አሁን እሳቸው ደግሞ በጣም ባህሪ ያላቸው ሰው በመሆኑ የተለያየ አይነት አቋም፣ የተለያዩ ጉዳዮች በየጊዜው ቢነሱን ያንን ሚዛናዊ በሆነ መንገድ manage ማድረግ የቻሉ ሰው ናቸው ብዬ ነው እኔ የማምነው። እና ይሄ በጣም ትልቅ የሚደነቅ ስጦታ ነው። ደግሞ ንግግር ሲያደርጉ ደግሞ አሁን በተለይ አንድ ጊዜ በጣም እየተገረምኩ ነው የሰማሁት። ምክንያቱም በጣም አጭር ነው ንግግራቸው፣ ግን የሚገርም የሆነ፣ በጣም ገላጭ የሆነ እና short and precise የሆነ ነገር ሲያቀርቡ በጣም በቃ ብዬ በጣም ያደነኳቸው ሰው ናቸው ማለት ነው። እና እሳቸው ሀጅ ነጅብ መሐመድ በጣም ትልቅ constructive mentor ናቸው ማለት ነው። በውጭ ሀገር ከሚገኙ ወገኖቻችን ውስጥ የሚጠቀሱ constructive mentor ናቸው ማለት ነው። አሁንም የማቀርብላችሁ እንደዚሁ በውጭ ሀገር የሚገኙ constructive mentor ናቸው። እሳቸው በአብዛኛው ከዲን ጋር የተያያዘ ጉዳይ ላይ ነው። የዲን አስተምሮት አላቸው፣ በሚዲያም ጭምር መስጊድም ላይ ኢማም ናቸው። በዋሽንግተን ዲሲ የሙስሊም community መስጊድ ላይ ኢማም ናቸው፣ First Hijrah ማለት ነው። እንደገና ደግሞ ያው የማያቋርጥ ደግሞ አስተምሮት አላቸው በቁርአን ተፍሲርም እንዲሁም በተለያዩ ጉዳዮች ላይ የዲን አስተምሮታቸው ላይ ያው በሚዲያም ጭምር ያስተምራሉ እና በዓለም አቀፍ ደረጃ የምንማርበት ማለት ነው። እና እንዲሁ የተወሰኑትን አስተምሮቶች ተከታትያለሁ። እኔ ያው የዘወትር ተከታታይ ባልሆንም ግን የተወሰኑትን አስተምሮቶች አድምጫለሁ እና ማሻአላህ በጣም እንዲህ እንዲህ አይነት ዑለማዎችን፣ እንዲህ እንዲህ አይነት አስተማሪዎችን በዲናችን ጉዳይ ላይ የሰጠን ጌታ አልሐምዱሊላህ ረቢል ዓለሚን አላህን አመሰግናለሁ። በሁሉም አላህ በሰጠን እንደዚህም ደጋግ ሰዎች፣ constructive mentor የምንላቸው፣ በመልካም ስራቸው የምንጠቅሳቸው፣ አርአያነት የሚሆኑ፣ ፊት ለፊት አይተን ልንማርባቸው የምንችላቸው ሰዎችን የሰጠን ጌታ አልሐምዱሊላህ ረቢል ዓለሚን ሐምድ ሽኩር ይድረሰው። እና እሳቸው ማናቸው? ሼህ ካሊድ ናቸው። ሼህ ካሊድ ያው ብዙዎቻችሁ ያው ብዙዎች ያው በዩናይትድ ስቴትስም ሆነ የሚኖሩ፣ በተለይ አሁን በዚህ በዋሽንግተን አካባቢ በተለይ ሁሉም ሰው ያውቃቸዋል ብዬ ገምታለሁ። እና በተለይ በሚዲያ ነው የምናውቃቸው። እንግዲህ ብዙ ጊዜ ያው በሚዲያ ነው ግንኙነታችን፣ በደንብ እናውቃቸዋለን። ምናልባት እንደነገርኳችሁ ደግሞ መስጊድ ሄጄ ምናልባት አንዴ ምናምን እንደዚህ አይቻቸው ሊሆን ይችላል። Anyhow ግን እኔ በዛ አቅራቢያ ስላልሆንኩኝ በሚዲያ ነው አብዛኛውን ነገር የምከታተለው፣ የእነሱን ዝግጅት በሚዲያ ነው የምከታተለው ማለት ነው። እና እሳቸው ሼህ ካሊድ ማለት ነው፣ ይሄ የዲን አስተምሮታቸው በጣም የሚደነቅ ነው። ከዛም በላይ ደግሞ ያው ቀደም ሲል ደግሞ በአወሊያ ያው በአረብኛው አስተምሮት በጣም ብዙ የሰሩ ናቸው። እዛ አወሊያ ውስጥ በጣም ብዙ አገልግለዋል በአረብኛ መምህርነት። በኋላ ላይ ደግሞ በዳይሬክተርነት የትምህርት ቤቱ ዋና ዳይሬክተር ሆነው ሼህ ካሊድ አገልግለዋል። እና አሁንም ደግሞ እዚህም በውጭ ሀገርም ሆነው እንደዚሁ ደግሞ በፈርስት ሂጅራ በጣም ከፍተኛ የሆነ የዲን አስተምሮት ያው እየሰጡ ያሉ ሰው ናቸው። ከዚህ በተጨማሪ ደግሞ እኔ ያየሁት ደግሞ አንድ ደግሞ ሌላ quality አለ። እሱ ምንድነው? ከሰብአዊ መብት ጋር የተያያዘ። አሁን እኔ ከዲን ጋር የተያያዙ ነገሮችን የማያይዘው ምንድነው? ብዙ ጊዜ ያው እኔ ያው የአመት ሰላም ውስጥ ያው ዋናውን እንትን የምሸፍን ነኝ። እና እኔ ደግሞ በግሌ value የምሰጠው ነገር፣ value በጣም ቁጥር አንድ value የምሰጠው ነገር ዲነል ኢስላም ነው። ስለዚህ ከዛ አንጻር ነው አሁን በዲነል ኢስላም ላይ ያሉ፣ በዲን ጉዳይ ላይ የሚሰሩ ሰዎችን የማነሳው ማለት ነው እንጂ ቻናሉ እንደ ቻናል ያው secular ነው፣ ያው በሆነ መልኩ ነው የሚያስተላልፈው ማለት ነው። የሆኑ ነገሮችንም ያስተላልፋል። እና እኔ በግሌ የዲን አስተማሪ አይደለሁኝም፣ ገና በአድማጮች ውስጥ ያለሁ ነኝ። ግን ያው በዲን አስተምሮት ደግሞ እንዲህ የተማርኩባቸውን ሰዎች እንደዚሁ constructive mentor እያልኩ ደግሞ እጠቃቅሳለሁ። ሌሎች ሚዲያዎች እንግዲህ ከህይወት ተሞክሮ እንደዚህ እያሉ እንደሚያቀርቡት ማለት ነው። ያው ሰዎችን በአካል አግኝቼ interview ምናምን እንደዚህ ባላቀርብም ያው ቀለል ባለ መልከት በዚህ መልኩ ግን ያየሁትን ነገር እናንተ share ላረገላችሁ እፈልጋለሁ ማለት ነው። እና ሌላው እንግዲህ ምንድነው አሁን ያልኳችሁ ሼህ ካሊድን ደግሞ በጣም ከማደንቅባቸው ነገሮች ውስጥ ደግሞ ምንድነው የሰብአዊ መብት concern ያላቸው መሆኑ እና ደግሞ በዚህ ከሰብአዊ መብት ጋር በተያያዘ አንድ ጊዜ ያደረጉትን ንግግር እጅግ በጣም አድንቄ ያለሁ፣ በጣም በቃ ድጋፍ የሰጠሁት ነገር ነው። ምክንያቱም ብዙ ሰው የተሳሳተ አካሄድ ይሄድ በነበረበት ወቅት ላይ የሰጡት ማስተካከያ ነው ብዬ ነው የወሰድኩት እኔ። እና ሰዎች በተለያየ መንገድ ሊተረጉሙት ይችላሉ። እኔ ግን አገላለጻቸው በጣም ሚዛናዊ፣ በጣም ምክንያታዊ ሆኖ አግኝቼዋለሁ። እና ይሄ ምንድነው ሰዎች አንድ ወቅት ላይ እስረኞች እንዲፈቱ ማለት ነው፣ የታሰሩት ሰዎች በተለይ እነ ወንድም ጃዋር በታሰሩበት ወቅት ያው እነዚህ እስረኞች እንዲፈቱ እሳቸውም ሌሎችም ማለት ነው፣ ሌሎችም ያው በግፍ የታሰሩ፣ ያለ አግባብ የታሰሩ እስረኞች ሁሉ እንዲሰጡ ሀሳብ አቅርበዋል፣ መልእክት አስተላልፈዋል። እና ይሄ ያስተላለፉትን መልእክት ያው በጣም አድንቄያለሁ፣ ሀሳባቸውን ተጋርቻለሁ ማለት ነው። እና ምክንያቱም ያው በጣም በሚገርም ሁኔታ ነው ያቀረቡት፣ ምክንያታዊ በሆነ መልኩ ገላጭነት ባለው። አሁን እኮ ሁኔታው አሳማኝ ሆኖም ነገሩን በትክክል መግለጽ ካልቻል ማሳመን አይቻልም። ምክንያቶችን ምክንያታዊ አድርጎ ማቅረብ ያስፈልጋል። እና እሳቸው ያቀረቡበትን መንገድ በጣም appreciate አድርጌያለሁ። እና ለምሳሌ አሁን አንዳንድ ጉዳይ ላይ ጠበቃ የሚያስፈልገው ምንድን ነው? ሰውየው ፍትህን ማግኘት ሲገባው ግን በደንብ አድርጎ ሀሳቡን ማቅረብ ባለመቻሉ፣ ምክንያቶቹን በደንብ ማቅረብ ባለመቻሉ ፍትህ ያጣል። ስለዚህ ያ እንዳይሆን አሁን የጋራ በሆኑ ጉዳዮች ላይ፣ በሚዲያ በሚሰሩ ነገሮች ላይ፣ እንዲሁም በአስተምሮትን በሚሰሩ ነገሮች ላይ እንደዚህ ምክንያታዊ የሆነ፣ አሳማኝ የሆነ፣ በሳል የሆነ መልእክት የሚያስተላልፉ ዑለማዎችና ምሁራን በጣም ለማህበረሰባችን አስፈላጊ ነገር ናቸው፣ አስፈላጊ ሰዎች ናቸው። ለዚህ ነው አሁን constructive mentor እያልኩ እኔ የማቀርበው። Elite ኦች ወይም ምሁራን ብዬ አቀርባለሁ። እንደዚህ የኡስታዞች ብዬ አቀርባለሁ። አሁን ደግሞ በውጭ ሀገር የሚገኙ ደግሞ ወገኖቻችንን እያቀረብኩ ነው ዛሬ ማለት ነው። እና ያው ሼህ ካሊድ በጣም ትልቅ ኡስታዛችን ናቸው ማለት ነው። Constructive mentor ናቸው።
እና ደግሞ ሼህ ካሊድ ምንድነው አንድ ደግሞ ትልቅ ነገር ደግሞ ልጠቅሰው የምፈልገው ነገር፣ ንግግርም ሲናገሩ፣ ሲያደርጉ፣ መልእክት ሲያስተላልፉ ወይም ደግሞ የዲን አስተምሮትም ሲያስተምሩ አስተምሮታቸው በጣም በትህትና እየተሞላ ነው እና ትህትናን ከሼህ ካሊድ እንማራለን ማለት ነው። እና መቼም እኛ constructive mentor የምንለው mentor እንግዲህ አስተማሪ ማለት ነው። የቀጥታ የ classroom አስተማሪ ሳይሆን ያው አንድ ለአንድም ሆኖ ይሁን ሁለት ሶስት ሰዎችን አንድ ሰው ይዞ guide የሚያደርግበት ሁኔታ ነው ያለው። አሁን ደግሞ ባለው ዘመናችን ባለንበት ሁኔታ ደግሞ ሚዲያ ስለሆነ ብዙዎቻችን አንድ ነገር እንኳን ማናውቀውን ስንፈልግ ቶሎ ብለን ወደ ሚዲያ ነው፣ ወደ ሰው ከመሄዳችን ከመጠየቃችን በፊት ወደ ማለት ወደ ኢንተርኔት ነው search የምናደርገው። እና ስለሆነ አሁን ከሚዲያ ጋር የተያያዘው አስተምሮት constructive mentor ነት አለው ብዬ በዚህ መልኩ የማቀርብላችሁ ማለት ነው። እና አቀራረባቸው ሼህ ካሊድ በጣም ትህትና የተሞላበት ስለሆነ ትህትናን እንማራለን። እና ሁላችንም፣ እኔ ራሴ አንዳንዴ አሁን ፈጠን እላለሁ። በተቻለ መጠን ላለመፍጠን እየሞከርኩ ነው። ስናገር ፈጣን ነኝ፣ በስራ ላይ ዳተኛ ነኝ፣ ስራ ላይ ዳተኛ ነኝ ብያቸዋለሁ። አሁንም ቶሎ ቶሎ ነው ማውጣት የምፈልገው፣ ብዙ ነገሮችን ማውጣት ፈልጋለሁ። በዚህም ግን ትንሽ ዳተኝነት አለኝ። ግን ንግግር ላይ መፍጠን እችላለሁ በምችለው መጠን፣ ግን እንደ ቀስ እንትን ለማለት እሞክራለሁኝ ማለት ነው። እና የእሳቸው የሼህ ካሊድ ልንማር ይገባል። በጣም በትህትና ነው የሚያቀርቡት ማለት ነው። እና አሁን አንዳንዴ emotional እንሆናለን ሳናውቀው፣ you see። አንዳንዴ ደግሞ ያው መቼም ስህተት ከሰዎች ሁሉ አለ፣ ሁላችንም ልንሳሳት እንችላለን። ግን እንደዛ ላለመሆን በተቻለ መጠን በትህትናና ረጋ ባለ መንፈስ መናገር ይሄ ትልቅ ስጦታ ነው እና ይሄ ያው ሼህ ካሊድ ላይ የምንማረው ነገር ነው ማለት ነው። ኢንሻአላህ ደግሞ አላህ ያዓለም። እና ደግሞ ያው ሌላም ጊዜ እንደምላችሁ እዚህ ሚዲያው ላይ፣ እዚህ አመት ሰላም ቻናል ላይ የማቀርብላችሁ ያው ከማደንቃቸው ሰዎች ውስጥ ያው ለአብነት ያህል ይሆናሉ የምላቸውን ነው የማቀርብላችሁ። እንደገና ደግሞ እዚህ ጋር አብሮ ደግሞ ምንድን ነው የ constructive mentor ብዬ ለምሳሌ አሁን እንዲሁ በግል ማውቃቸው በጣም በጥሩ ስራቸው፣ በአህለል ኸይር ስራቸው፣ በመልካም በቃ ሌሎችን ሰዎችንም ጉዳይ ያው እንትን በማለት እና በጣም በብዙ ነገሮች ላይ በትምህርት ጋር በተያያዘ ሰዎች እንዲማሩ ከፍተኛ እገዛ የሚያደርጉ፣ በጣም guide የሚያደርጉ በጣም ብዙ ሰዎች አሉ። አልሐምዱሊላህ ረቢል ዓለሚን። ነገር ግን እኔ የማቀርበው ምንድን ነው፣ አንደኛ ለአብነት ያህል የሚሆኑ ሰዎችን ነው። ሁለተኛ ደግሞ ሚዲያ ላይ ከአሁን በፊት ሚዲያ ላይ የታዩ ሰዎችን ነው። ለምሳሌ ከአሁን በፊት ያው ፈቃደኛ ስለሆኑ ነው ሚዲያ ላይ የቀረቡት። ስለዚህ አሁን እኔ ሚዲያ በዚህ ቻናልም አሁን constructive mentor ብዬ የማቀርባቸው ቢያንስ በሆነ formal ሚዲያ ላይ አንድ ጊዜ ቀርበው ያየኋቸውን ሰዎች ነው። ለምሳሌ ሚዲያ ላይ ከአሁን በፊት በሌላ ሚዲያ ላይ ያላየኋቸውን ሰዎች ያለ እነሱ ፈቃድ መግለጽ ስለሌለብኝ አልጠራም። ነገር ግን ያው ሚዲያ ላይ ወጥተው ከታዩ፣ ያው በዛ መልኩ ሚዲያ ላይ ወጥተው ከታዩት ሰዎች ግን ፈቃደኛ ከሆኑት ሰዎች ውስጥ ግን ያው ያለውን ሁኔታ እናንተም ደግሞ እንድትማሩበት ነው። አሁን ለምሳሌ የሼህ ካሊድንም አሁን በፌስቡክም አላቸው፣ በሌላ ሚዲያ ሊኖራቸው ይችላል። እና ከዛ ላይ እኔ ብዙ ጊዜ ፌስቡክ ተከታታይ አይደለሁም። ብዙ ጊዜ ዩቲዩብ፣ ዋትሳፕ፣ እንደዚህ ዙም ነገሮች ላይ ነው ብዙ ጊዜ የምሳተፈው። ግን አልፎ አልፎ ነው ያንን የማየው ማለት ነው። እና አሁን እንደዚህ የምነግራችሁን እናንተ ደግሞ በራሳችሁ በተለይ ሚዲያ ላይ ያሉትን ሰዎች በራሳችሁም እየገባችሁ ማየት እንድታዩበት እንድትማሩበትም ጭምር ነው። እንደገና ደግሞ ከስራቸው እንድንማር፣ mentor ስንል ከነሱ ስራ ደግሞ አይተን እኛ ደግሞ መስራት የሚገባን አለ አይደለም፣ አጠገባችን ሆኖ ልንሰራው እየቻልን ያልሰራነው ነገር ካለ መስራት እንድንችል ነው ይህንን constructive mentor የሚለውን ዝግጅት የማቀርብላችሁ ማለት ነው ኢንሻአላህ። እና እንደዚሁ ደግሞ በዲን ዙሪያ ላይ constructive mentor ብዬ የወሰድኩት አለ። ይሄ በእርግጥ አንድን ሰው ብቻ አይደለም፣ ግን የ community ነው። ይሄ community በዚህ በመጅሊስ አካባቢ በነበረው አለመግባባት ላይ እየሰጠው መግለጫ አለ እና ያነ very important እንደ በወቅቱ ብዙ ነገሮች ይባሉ ስለነበር፣ መግለጫዎችም ከየአቅጣጫው ይወጡ ስለነበረ፣ ከሰማሁት ሁሉ ግን በጣም constructive መግለጫ ነው ብዬ የወሰድኩትን ነው የምነግራችሁ ማለት ነው። እሱ ምንድን ነው? በ Europe የሚኖሩ ሙስሊም community ዎች የላኩት መግለጫ ነበረ። በሀሩን ቲዩብም ተላልፏል፣ በሌላ ሚዲያ ተላልፎ ሊሆን ይችላል። እና ያን መግለጫ ምንድን ነው፣ እኛ ያው ሙስሊሙ ኡማ አካባቢ ያለው ነገር እንግዲህ ምሁራኑም elite ኦችም ይሁን አክቲቪስቶችም ይሁን ሌሎችም በአስተምሮት ላይ ያሉ ሰዎችም ይሁን ሁኔታውን በደንብ ማስተዋል እንዳለብን በጣም ጥሩ የሆነ እኔ በቃ በጣም እንደው በጣም የተመቸኝ አይነት መግለጫ ነው የሰጡት። እና ምንድን ነው መንስኤውን ማወቅ እንደሚያስፈልግ በነገሮች ላይ መፍትሄውንም ማወቅ እንደሚያስፈልግ እና አሁን እኛ ግን የችግሩ ሁሉ መንስኤ መጅሊስ፣ የችግሩ ሁሉ መፍትሄም የሚገኘው መጅሊስ ላይ እንደሆነ አድርገን ማሰብ ተገቢነት የለውም ብለው ከዛም ጋር ተያይዞ አንዳንድ በጣም important የሆኑ ጠቃሚ የሆኑ መልእክቶችን አድርገው መግለጫ አውጥተዋል። እና ይሄ አሁን ብዙዎች ከተለያየ አቅጣጫ አሁን መግለጫም እየሰጡ ያሉ ሰዎች ሁሉ ከየተለያየ አቅጣጫ ማለት ነው። እነዚህ በአውሮፓ የሚገኙ community ሙስሊም community መሪዎች የሰጡትን መግለጫ እንደው ደግሞ ደጋግሞ ቢያዩት ደስ ይለኛል። እኔ በግሌ ይሄ constructive mentorship ያለው ነው፣ ገንቢ የሆነ ለኡማው እድገት ገንቢ የሆነ መግለጫ ነው ብዬ ተቀብያለሁ ማለት ነው። እና ይሄንን በአውሮፓ የሙስሊም community ውን የሚመሩትን ሰዎች በቃ እኔ constructive mentor ናቸው ብዬ ወስጃለሁ። እንደዚህ ምክንያቱም ሚዛናዊ የሆነ ነገር በመናገራቸው ማለት ነው። እና እንደውም መግለጫውን ስሰማው በጣም ከሌላው ሁሉ በጣም የተሻለ ሆኖ ስላገኘሁት ማለት ነው። አንዲት ነገር ብቻ እዛ ላይ ዳውት ማረጋት ነገር ነበረች። ነገሯን አልጻፍኳትም፣ ረስቻታለሁ። ግን ድጋሚ ብሰማው ያው አገኘዋለሁ ማለት ነው። እና ግን ሳየው at least በቃ ሚዛናዊ ወደ ሚዛናዊ የሆነ በጣም ምክንያታዊ የሆነ እና ወደ fairness በጣም እየቀረበ ስለሆነ የተሻለ ነው ማለት ነው። እና እንግዲህ ምንድን ነው እኔ የምናገረው መቼም እንደ አንድ ዜጋ ነው ወይም ደግሞ እንደ አንድ ሙስሊም ነው የምናገረው። እና ግን ሁላችሁም ጉዳዩ እያንዳንዳችን ስለሆነ የሁሉም ሙስሊም ኡማ ጉዳይ ስለሆነ ሁላችንም ጉዳዩን መከታተልና ይሄ ቢሆን ይሻላል የምንለው ነገር ሊኖር ይገባል። ለምሳሌ በትክክል እንትን የሚልበት ነገር ቢኖር ዝም ብለን በቅስቀሳ ወይም በፕሮፓጋንዳ ላይ በተመሰረተ በጅምላ ፍረጃ በእንደዚህ አይነት አካሄድ ሳይሆን በማስተዋልና ይሄ ነው ብለን ምክንያታዊ የሆነን ልንገልጽ ልናስረዳ የምንችለው ነገር ሊኖረን ይገባል። ጉዳዩ የተወሰኑ ጉዳዮች ብቻ አይደለም፣ የተወሰኑ ሰዎች ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነው። እያንዳንዳችን እነገሌ ቢይዙት ይሻላል፣ እነዚህ ሰዎች የተሻለ ሊሰሩ ይችላሉ፣ ሚዛናዊ ሆነው ሊሰሩ ይችላሉ የሚለውን ነገር ከኛ ከታች ካለነው ሰዎች መምጣት አለበት ብዬ ገምታለሁኝ። ምክንያቱም ላይ ያሉት ሰዎች ብቻ ከሆነ የምናየው እነሱ የነሱ የሚሉትን ነገር ብቻ እንዳለ ተቀብለን አይደለም መሄድ ያለብን። እኛ አቅልም ተሰጥቶናል ማስተንተን የምንችልበት፣ እያንዳንዱ ሰው ማስተንተን የሚችልበት የሚከፋውን የሚበጀውን ነገር የሚለይበት ነገር አለው። ስለዚህ ይሄንን በዛ መልኩ መኬድ እንዳለበት ይታየኛል። እና የእኛም አካባቢ ያሉ በጣም እንደግፋቸው ሰዎችም ሲሳሳቱ ካየን የተሳሳቱበትን ነገር የማመላከት አካሄድ መሄድ አለብን። ያ እኮ ራሱ እገዛ ነው። ሰዎች ሲሳሳቱ አይ ይሄ ነገር እኮ እንዲህ ነው ብሎ ማስረዳት እገዛ ነው ብዬ ነው የምወስደው። ሁሉንም ነገር እኔ አሁን በዚህ ጉዳይ ላይ እንደውም ዝርዝር ጉዳይ ውስጥ አልገባም። ምክንያቱም በዚህ ጉዳይ ላይ ያው ራሱን የቻለ ዝግጅት ይኖረኛል ብዬ አስባለሁ። ኢንሻአላህ ባላህ ፈቃድ ይኖረኛል ብዬ አስባለሁ። እና ለማንኛውም ግን ሚዛናዊነት ያው ያለበት ጉዳይ constructive mentor አድርገን ልንወስደው የሚገባው እንደዚህ አይነቱን አካሄድ ነው ለማለት ፈልጌ ነው። እና አሁንም ሌሎች ደግሞ constructive mentors ልንገራችሁ። ምንድነው አሁን የምነግራችሁ በውጭ የሚገኙ አብዛኞቹ በውጭ የሚገኙ ሙስሊም elite ኦች የተሳተፉበት ነው። በዚህ በኡማው ጉዳይ ላይ በአንዳንድ ጉዳዮች ላይ ነበረ ውይይት፣ በ Zoom የተካሄደ ውይይት ነው። እና በዛ elite ላይ እና የነበሩትን ሰዎች ሁሉ በጣም appreciate አድርጌያለሁኝ። በጣም በዛ ቦታ ላይ የቀረበውን ሀሳብ በሙሉ appreciate አድርጌያለሁ። እና ከነሱ ውስጥ ደግሞ አንድ ሁለቱን ልንገራችሁ ቢያንስ እንዲሁ በጣም የማስታውሳቸውን ማለት ነው። እና ምንድን ነው ለምሳሌ ዶክተር ዘኪ የሚባሉት ማለት ነው። ዶክተር ዘኪ ያው በዚህ በዩናይትድ ስቴትስ በጣም ታዋቂ ናቸው። በዚህ ብቻ ሳይሆን ሙስሊሙ ኡማ እኔ ሁሉም ቦታ ላይ ያውቃቸዋል። በተለይ ምሁሩ እንደዚህ ወጣቱ ያውቃቸዋል ብዬ ገምታለሁ። እና እሳቸው በጣም meaningful የሆነ ስራ የሚሰሩ ናቸው። እና በዛ ቦታ ላይ የሰጡትንም አስተያየት ሁሉ በሙሉ በጣም ጠቃሚ ነው ብዬ ነው የወሰድኩት። እና ያው እንደነዚህ አይነት ሰዎች ያው constructive mentor ናቸው ብዬ ወስዳለሁ ማለት ነው። እና ሁላችንም እኔ አሁን ስለዚህ ስለ mentorship እየነገርኳችሁ ያለሁት ምንድን ነው፣ ከፊት ለፊታችን የምናየው ሰው ሊኖር ይገባል። አንድ ጉዳይ የሙስሊሙ ኡማ ጉዳይ፣ የሀገር ጉዳይ፣ የማህበረሰባችን ጉዳይ ሲኖር እነገሌ ቢይዙት ይሻላል የሚባል ነገር ሊኖረን ይገባል። አይ ይሄ ነገር እነገሌ አሉ ሲባል አይ እነሱ እንኳን ካሉበት ምንም ችግር የለም ብለን የምንተማመንባቸው ሀሳባችን የምንጥልባቸው ሰዎች ሊኖሩን ይገባል ማለት ነው። እና እሱ ነው የእሳቸውን በጣም appreciate አድርጌያለሁ ዶክተር ዘኪን ማለት ነው። በዛው ስብሰባ ላይ ደግሞ የተገኘ ሌላ አንድ ወንድም ልንገራችሁ። እኔ ከዛ በፊትም ስሙን እሰማለሁኝ፣ ግን የዛን ቀን ነው በደንብ ያዳመጥኩት። እና ዶክተር ኢብራሂም ይመስለኛል እንደ ካልተሳሳትኩኝ ስሙ ዶክተር ኢብራሂም ነው። እና እሱ ምንድን ነው በጣም የተናገራቸው ነገሮች በጣም meaningful የሆኑ ነገሮች ናቸው። በጣም በቃ እኔ በተመስጦ ነው የሰማሁት። እንዲያውም ለጊዜው ከቅርብ አላገኘሁትም እንጂ የዛን ቀን እስክሪብቶና ወረቀት ይዤ ነበረ አንዳንድ point ኦችን ሲይዝ የነበረው። እና በጣም meaningful የሆነ ለሙስሊሙ በጣም ጠቃሚ የሆነ ነገር ነው ያስተላለፈው ማለት ነው። እና እንደዛ ስለሆነ እሱም constructive mentor ነው ብዬ ወስጃለሁ። በእርግጥ በአመለካከት ከእሱ ጋር ትንሽ ለየት የምልበት ነገር ሊኖረኝ ይችላል፣ ግን እሱ ችግር የለውም። ዋናው ነገር ያው በዛም ይሁን በዚህ ስራ መሰራቱ ላይ ግን ያው ጥሩ ጥሩ አለን አለን ከምንላቸው elite ኦች ውስጥ ነው ማለት ነው። እና ዶክተር ኢብራሂም ያልኳችሁ ከቱርክ ነው የተሳተፈው፣ ከቱርክ አገር ተብሎ ነው የተሳተፈው። እሱንም ልንገራችሁ ብዬ ነው። ሌላው ደግሞ በዚህ በሀሩን ቲዩብ በተደረገ ውይይት ላይ አንድ constructive mentor ናቸው ብዬ ደግሞ የወሰድኩትን ልንገራችሁ። ምን መሰላችሁ? ሀሩን ቲዩብ አንድ ወቅት በዛ በሙስሊሙ ይሄ እንደዚህ በቃ ተካራ በነበረ ጊዜ በጣም ውይይት ነበረ፣ በየቀኑ ነበረ እና ደግሞ ለረዥም ሰዓት የቆየ ነበረ ሰዎች የሚሳተፉት። እና ከነዛ እኔ በጣም እከታተል ነበረ በዛ ሰዓት። እና አሁን እንኳን ሁል ጊዜ አይደለም የምከታተለው፣ አሁን የተወሰነ ነገር ነው። እና በዛ ሰዓት ግን በጣም ያው ሁላችን መቼም ያሳስበናል እና ሰዎች የተለያዩ ሰዎች ስለሆነ ሀሳብ የሚሰጡት እሰማ ነበረ። እና አንድ ስማቸውን አልያዝኩም በአጋጣሚ፣ ግን ከሱዳን ደውለው የሰጡ አስተያየት የሰጡ ናቸው። እና ከሱዳን ነው እንደ ምልክት አድርጌ ያዝኩት ማለት ነው። ከሱዳን ነው ደውለው የሰጡት እና በጣም ምክንያታዊ የሆነ በዛ ሁሉ ውስጥ ዝም ብሎ ጅምላ ፍረጃ፣ ጅምላ ንግግር እንደዚህ በበዛበት ነገር ላይ መሀል ላይ ገብተው በጣም የማስተካከል ስራ ሲሰሩ አይቻለሁኝ። እና በጣም ጥሩ ንግግር የተናገሩ አሉ። እና ይሄ ነው እና እሳቸውን እንደ constructive mentor ብዬ ወስዳለሁ ማለት ነው። እና ሌሎችም ሰዎች የዛን አይነት ሚዛናዊነት፣ ምክንያታዊነት ያለውን ነገር ልንወስድ ይገባል ማለት ነው። አሁን ደግሞ የማቀርብላችሁ constructive mentor ከእህቶች ውስጥ ነው፣ በውጭ ሀገር ከሚገኙ እህቶች ማለት ነው። እና እሱም አሁን የማቀርብላችሁ ማናት? እህት ዚነት መሐመድ ትባላለች። እህት ዚነት መሐመድ ያው ዋሽንግተን ዲሲ ብዙ ያው ሰው ያውቃታለኝ፣ ሙስሊም እህቶች በተለይ በጣም ነው የምናውቃት። እና እች እህታችን ዚነት ማለት ነው በጣም በሚገርም ሁኔታ ነው ሙስሊም ሴቶችን የኢትዮጵያውያን ያው የሀበሻ ሙስሊም ሴቶችን ስታስተባብር የቆየችው እና ለረዥም አመት የቀጠለ you see አሁን እኮ ለተወሰነች ጊዜ ሰርቶ መተው፣ ለአንድ ጊዜ አስተባብሮ መተው ምናምን እኮ ሁላችንም ላይ ሊኖር ይችላል። ግን ቀጣይነት ያለው በጣም sustainable የሆነ ስራ ነው እህት ዚነት የምትሰራው። እና በጣም ለረዥም ጊዜ ነው እንግዲህ በዚህ በ First Hijrah ስትሳተፍ የኖረችው። ከዛም በፊት ጀምሮ በቃ ቀደም ብላ ነው መስራት እንደጀመረች እኔ የማውቀው ስለሷ ማለት ነው። እና ደግሞ ምንድን ነው እህት ዚነት አሁን ደግሞ ድርጅት አቋቁማለች። ተቅዋ የሚባል፣ Global Muslim Sisters የሚባል የአህለል ኸይር ድርጅት አቋቁማለች። በዛ ድርጅት አማካይነት አንደኛ የሙስሊም ሴቶች አስተምሮት፣ you see፣ ተቅዋ እንግዲህ አስተምሮት አለ። በጣም ከፍተኛ በሆኑ ጉዳዮች ላይ ነው የምታስተምረው። የአላህ ፍራቻን ነው እንግዲህ መቼም ተቅዋ ሲባል ራሱ የአላህ ፍራቻ ነው የምንተዋወስ፣ ራሱ ስሙ ሲጠራ ማለት ነው። ድርጅቱ ስም ሲጠራ ራሱ። እንደገና ደግሞ የባል ሀቅ ምንድን ነው፣ የቤተሰብ ሁኔታ እንዴት ነው የሚለውን ነገር የሚያስተምሩ ኡስታዞችን ትጋብዛለች። አጠቃላይ የዲን አስተምሮት የሚያስተምሩ ሴት መምህራንን ከዩናይትድ ስቴትስም ያሉ፣ ከሌሎችም አገሮች፣ በአውሮፓም ካሉ፣ በዚህ በመካከለኛው ምስራቅም ካሉ እህቶች እየጋበዘች ኡስታዞችን በጣም የዲን አስተምሮት የምታስተምረን እህት ናት። እና እሁድ እሁድ ነው ፕሮግራም ብዙ ጊዜ አሁን የምታስተላልፈው፣ በዙም ነው የምታስተላልፈው። እና እኔ አሁን ብዙ ጊዜ እንዲያልፈኝ አልፈልግም ያን ፕሮግራም። ረጅም ሰዓት ነው፣ 3 ሰዓት 4 ሰዓት ይሆናል። እንደው ቢያንስ ሙሉውን እንኳን ባልችልም ቢያንስ የተወሰነውን ነገር መስማት ፈልጋለሁ። እና በየቀኑ በየሳምንቱ ያው ባያልፈኝ ደስ የሚለኝ ፕሮግራም ነው። እና በጣም constructive mentor ብዬ ወስጃታለሁኝ። እና ምን መሰላችሁ፣ እንደዚህ አይነት ቀጣይነት ያለውን ስራ እኮ ማስቀጠል የሚችሉት የባህሪ ባለቤቶች ናቸው፣ የመልካም ባህሪ ባለቤቶች ናቸው። እና እህት ዚነት ብትመለከቱ በጣም እኔ room ኡን manage የምታደርግበትን መንገድ በጣም ነው የማደንቀው። እኔ በግርምት ነው በተመስጦ ነው የማደምጠው። ምን መሰላችሁ፣ በቃ እያንዳንዱ ሰው ያለውን quality ደግሞ በደንብ ነው እንትን የምትለው። ሰዎች በሚያስተምሩበት ጊዜ የሚያስተምሩትንም አስተምሮት summarize ስታደርግ፣ እንደገና ስለ ሰዎቹ ደግሞ ዱዓን በማድረግ መልኩ፣ እንደገና በማመስገን ደግሞ ስታመሰግን ደግሞ exactly what they are doing በደንብ አሳይታቸው ያንን ስራቸውን appreciate አድርጋ ነው የምታቀርበው። እና appreciate ማድረግን መልመድ አለብን። በደንብ ማመስገንን በደንብ መልመድ አለብን። አልሐምዱሊላህ አላህንም እናመሰግናለን። አልሐምዱሊላህ ረሱልን ሰለላሁ ዐለይሂ ወሰለም የሰጠን የላከልን ጌታ ሽኩር ይድረሰው። በነቢያችን ሙሀባ ሁላችንም በራህማ ሁላችንም ስራችን ከሳቸው ጋር link እንዲኖረው ለማድረግ ነው። እኛ ሁላችንም አላህን በመውደድ አላህን ለማግኘት የአላህን ውዴታ ለማግኘት ነው ሁላችንም የምንጣጣረውና በዛ ላይ የሚሰጠውን አስተምሮት በጣም እኔ አድንቃለሁ። እና እሷ እህት ዚነት ማለት ነው፣ ይሄ ሰዎችን appreciate ማድረግ ማለት ምንድን ነው? ያንን ዝም ብሎ አይደለም እኮ appreciation፣ ያንን exactly የሰሩትን ስራ ጠቅሰን ስናመሰግናቸው፣ ያንን ነገር ስንገልጸው ሌላውም ይማርበታል። You see፣ ያንን ነገር መስራት ያንን ነገር ማድረግ ምን ያህል በሰዎች ዘንድ እንደሚያስመሰግን ሌላውም ይማርበታል። እና እኔ ብቻ በጣም ነው የማደንቀው። ራሱ አድምጣ ያስተማሩትን ነገር summarize ለማድረግ የምትሞክረው ነገር፣ የምትጠይቃቸው ጥያቄዎች የኔም ጥያቄዎች ናቸው ብዙዎቹ፣ ለኡስታዞችም ለሌሎችም ተጋባዥ እንግዶችም ማለት ነው የምታቀርባቸው እንግዶች። እና የራሷን ሀሳብ የምትሰጠው ደግሞ እኔ በጣም she's critical thinker ብዬ የማደንቃት ሰው ናት። እና ደግሞ ያው ከመልካም ባህሪ ጋር ማለት ነው። እና እሱ ነው ደግሞ የምታቀርበው የአንደኛ ዲነል ኢስላም ላይ ያው የሚያስተምሩ ኡስታዞችን ታቀርባለች። እንደገና ደግሞ ባለሙያዎችን ታቀርባለች። በተለያየ ደግሞ ሙያ ዘርፍ ደግሞ በጣም የሚገርም የሚገርም የሆነ ስራ የሰሩ ሰዎችን፣ በጣም ትልልቅ achievement ያላቸውን ሰዎች ነው እንድንካፈል የምታደርገው። እና እነዚህ mentor ናቸው። በአጠቃላይ የምታቀርባቸው ሰዎች በአጠቃላይ በጣም ትላልቅ mentor ኦች ናቸው። ብዙ የምንማርባቸው ባለሙያዎቹም ሁሉም ማለት ነው። እና እንደዛ ስለሆነ ያው እህት ዚነት በጣም constructive mentor ናት ብዬ ወስዳለሁ ማለት ነው፣ ከመልካም ባህሪ ጋር አልሐምዱሊላህ። እንግዲህ የዛሬ ዝግጅታችን ምንድን ነው? Constructive mentorship ሆኖ በዲን ጉዳይ ላይ ያው በውጭ ሀገር፣ እስካሁን ድረስ በሀገር ውስጥ ነው በአብዛኛው ያሉት፣ ግን የተወሰኑ ውጭ ሊኖሩ ይችላሉ። እና የዛሬው አሁን በውጭ ሀገር የሚገኙ elite ኦች፣ ባለሙያዎች፣ አክቲቪስቶች እና አህለል ኸይሮች የሆኑ ሰዎች constructive mentorship ያው ለኡማው ሁለንተናዊ እድገትና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና ይሄ ምንድን ነው? አሁን ለኡማው ብቻ ሳይሆን ለዘላቂ ሰላም ብዬ ጠቅለል አድርጌ ያስቀመጥኩት ምንድን ነው፣ ለሀገርም ጭምር ማለት ነው። በሀገር ጉዳዮች፣ በልማት ጉዳዮች፣ በሰላም ጉዳዮች ሁሉ በጣም ጠቃሚ ነገር ስለሆነ ነው። ይሄ አሁን ከላይ እንደነገርኳችሁ በሀገር ጉዳይ ላይም ቀደም ብዬ አቅርቤ ያለሁ፣ የዛሬው ከዲን ጋር አያይዤ ነው ያቀረብኩት አብዛኛውን። በሀገር ጉዳይ ላይም ቀደም ብዬ ያቀረብኩላችኋል። ለምሳሌ constructive mentorship ላይ በውጭ ሀገር ከሚገኙት የጠቀስኳቸው ማን ናቸው? በሀገር ጉዳይ ፕሮፌሰር ተክለ ሚካኤል አበበ፣ በጣም በሰሜን አሜሪካ የዩኒቨርሲቲ ዲን የሆኑና ከተማሪነታቸው ጀምሮ ያው የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዚዳንት የነበሩ፣ ከለውጡ በፊት፣ ከ66ቱ ለውጥ በፊት ማለት ነው። እና ደግሞ በመሬት ላራሹ እንቅስቃሴ የተሳተፉ፣ ከዛም ከመሬት ላራሹም በኋላ ደግሞ አሁንም ድረስ በሰብአዊ መብት ላይ concern ይዘው የሚሰሩ፣ አንድ ጊዜ እንኳን የናይሮቢ ትዝታ በሚል ርዕስ በተለቀቀ ቪዲዮ 7-8 ደቂቃ የምትሆን ጊዜ የተናገሩት ለሀገራችን መፍትሄ የሚሆን በጣም መሰረታዊ የሆነ ነገር መልእክት አስተላልፈዋል። ምንድን ነው? እኔ ብዙ ጊዜ indigenous people right እያልኩ የምለውን ነገር እሳቸው የገለጹት እንዴት ነው? የአካባቢው ማህበረሰብ በአንዳንድ የልማት ጉዳዮች ላይ shareholder እንዲሆን መደረግ አለበት። ትርጉም ያለው ነገር መኖር አለበት፣ ሰላም እንዲኖር። ዝም ብሎ የሆነ የአካባቢ ማህበረሰብ ተጠቃሚ የሚሆንበትን system ሳይዘረጉ ዝም ብሎ ላይታች ቢሉት ይሄ ብዙ መፍትሄ የሚያመጣ ነገር አይደለም እና ብለው ብቻ ያስተላለፏቸው መልእክቶች በጣም ምርጥ ናቸው። ያው በሀገር ጉዳይ ላይም ሳቀርብላችሁ ነው የቆየሁት ማለት ነው። እና የዛሬው እንግዲህ ከኡማው ጋር ከዲን ጉዳይ ጋር ተያይዞ ነው አብዛኛውን እየጠቀስኩ ያለሁት። ግን በዲን ጉዳይ ላይ የሚሰራው ለኡማ ተብሎ የሚሰራው ወይም እንኳንስና ሰዎቹ አሁን የጠቀስኩላችሁ በሀገር ጉዳይም የሚሳተፉ ናቸው። የዛሬዎቹም እኔ focus ኤ ዲን ጉዳይ ላይ ነው ለማለት ያህል ነው እንጂ እና ቀርቶ ያው በጣም ከፍተኛ ስራ ነው እየሰሩ ያሉት። እና ደግሞ የውጭ ሀገር ተሞክሮም ከላይ ነግሬያችኋለሁ። እንደ ደቡብ ኮሪያ፣ እንደ ግብጽ አይነት ነገሮች፣ ሌሎችም ብዙ የዓለማችን ሀገሮች እንደዚሁ በውጭ የሚገኙ ወደ ውጭ ሀገር ሄደው ትክክለኛ ህጋዊ በሆነ መንገድ ማለት ነው፣ ህጋዊ በሆነ መንገድ እንደኛ አሁን በባህር እየሄዱ ምናምን እንደሚንገላቱት ወገኖቻችን ሳይሆን formal በሆነ መልኩ ሄደው ራሳቸውን ህጋዊ መቀመጫቸውን አድርገው በደንብ በትክክል ተምረው እያስተማሩ እየሰሩ ያሉ ሰዎች ለሀገር ለወገን በጣም የሚጠቅም ስራ እየሰሩ ናቸው ማለት ነው። እና ምሳሌም ያው ሁለቱን ሀገሮች ሰጥቻችኋለሁ። በእኛም ሀገር ላይ ለምሳሌ አሁን ዛሬ የጠቀስኩላችሁ constructive mentor ናቸው። እንደገና ደግሞ እንደዚሁም ደግሞ ሁላችንም የምናውቀው ደግሞ ትልቅ የልማት አርበኛ ደግሞ የሆኑ ወገን አሉን፣ ሼኩ ማለት ነው። እሳቸው ደግሞ ያው በጣም constructive mentor እንደው ናቸው። ደግሞ እንደው በጣም ከዛም በላይ ደግሞ በጣም በልማት ጉዳይ ላይ፣ ለሀገራችንን ልማት በማሳደግ ጉዳይ ላይ ልክ አሁን እንደምንላቸው አሁን እንደሳቸው አይነት ያው ብዙ ሰው ባይኖረንም ግን አሁን የደቡብ ኮሪያ ወገኖች አሁን ሀገራቸውን በጣም ባንዴ ያሳደጉት በሳቸው በሄዱበት፣ ሼኩ በሄዱበት አካሄድ የሄዱ ሰዎች ናቸው። ደቡብ ኮሪያን በዚህ level ሊያሳድጓት የቻሉት ማለት ነው። እና ሼኩም ደግሞ ያው constructive mentor ናቸው። ማሻአላህ ያው በጥሩ ባህሪያቸውም የሚታወቁ፣ በሀላል ኸይር ስራም የሚታወቁ፣ በሀገር ወዳድነት የሚታወቁ፣ hard worker ነታቸው የሚታወቁ እና እንደዚህ በጣም ዓለም አቀፍ ተወዳዳሪ የሆኑ የኢንቨስትመንት ታላቅ mentor ናቸው። እና በዓለም አቀፍ ደረጃ፣ በሀገር ብቻ አይደለም፣ በዓለም አቀፍ ደረጃ ግን ደግሞ ሀገራቸውን ለማልማት ደግሞ focus አድርገው በጣም ልዩ ትኩረት ሰጥተው የሚሰሩ ሰው ናቸው ማለት ነው። እና በውጭ ሀገር ሂደን እንግዲህ አነሰም በዛም እየተሳካልን ሁሉ ያው ወደ ሀገራችን የማሳደግ፣ የማህበረሰባችንን ችግር የመፍታት ጉዳይ፣ የማልማት ጉዳይ ልናስብበት ይገባል። ከዚህ ጋር አብሮ ደግሞ ሰላምና ሰላምን በሚያመጣ ነገር ላይ እኔ ምንጊዜም መጨረሻ ላይ የሰላምን ጉዳይ አንስቼ ነው የምጨርሰው። ሰላምን በሚያመጣ ነገር ላይ ሀገራችን ሰላም እንድትሆን ሁላችንም መስራት አለብን። ይሄን ጦርነትን promote ከሚያደርግ አስተሳሰብ ወጥተን፣ እኔ constructive mentor እያልኩ የማቀርበው ለምን መሰላችሁ? አሁን በልማትና ወገንን በመጥቀም ላይ የተሰማሩ ሰዎችን ለማለት ፈልጌ ነው። ለምን በጣም ብዙ ደግሞ constructive mentor ያልሆኑ ሰዎች ስላሉ አሁን ከዛ ነገር ተጠብቀን እኛ ሀገራን በሚጠቅም ጉዳይ ላይ፣ ዲናችንን በሚጠቅም፣ ኡማውን ህዝባችንን በሚጠቅም ነገር ላይ ልንሰራ ይገባል ለማለት ፈልጌ ነው። ሀገራችንን ሰላም አላህ ያርግልን። ዓለማችንን ሰላም አላህ ያርግልን።
አዎ፣ ሁሉንም ነገር አላህ ያስተካክልልን ኢንሻአላህ። አዎ፣ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።